ከሁሉ አስቀድሜ በ9ኛው የኢትዮጵያ ከተሞች ፎረም ላይ ለመሳተፍ ረጅም ርቀት ተጉዛችሁ የጥንታዊ ስልጣኔ ባለቤት በዳሞት ነገስታት መናገሻና ባለሰባት በሯ በሆነችው በወላይታ ሶዶ ከተማ በመገኘታችሁ በሚኒስቴር መስሪያ ቤቱና በራሴ ስም እንኳን ደህና መጣችሁ ሀሹ ማለት እፈልጋለሁ። የዘመኑ ከተሞች ለኢትዮጵያ ብልጽግና በሚል መሪ ቃል ለ9ኛ ጊዜ የሚከበረው የኢትዮጵያ ከተሞች ፎረም ስናከብር የከተማ ህብረተሰብና በየአደረጃጀት የሚገኙ አመራርና ፈጻሚ አካላት የሀገራችንን የለውጥ ጉዞ በላቀ ውጤታማነት ለማስቀጠል በተለየ የአንድነት ስሜትና የመደመር እሳቤን በመያዝ ለእድገት በተነሱበት ግልጽ በሆነ የልማት ፖሊሲና ስትራቴጂ በመመራት ከተሞች የሚጠበቀውን ኃላፊነት ለመወጣት በሚያስችል ቁመና ላይ በሚገኙበት ወቅት እንዲሁም ከተሞቻችን የብልጽግና ማሳያ እናደርጋቸዋለን የሚለውን እሳቤ ማረጋገጥ የሚያስችሉ ስራዎች መሰረት በሚጣሉበት በአሁኑ ወቅት መከበሩ ዝግጅቱን በጣም ወሳኝ ያደርገዋል። ክቡር ምክትል ጠቅላይ ሚኒስተር፣ ክቡራትና ክቡራን፣ ከተሞች የአንድ ማህበረሰብና ሀገር ኢኮኖሚያዊ፣ ፖለቲካዊና ማህበራዊ እድገቶች አመለካከትና መገለጫዎች ናቸው። በሀገራችንም ከተሜነት የረጅም ጊዜ ታሪካችን አካል ቢሆንም ከለውጡ መንግስት በፊት ዘርፉን የሚመጥን ትኩረት ሳይሰጥ ቆይቷል። መንግስት የሀገራችን ከተሞች የብልጽግና ተምሳሌትና ሌሎች ከደረሱበት የእድገት ደረጃ ለማድረስ በርካታ ተግባራትን እያከናወነ ይገኛል። ከነዚህ ተግባራት ውስጥ ከተሞች እርስ በርሳቸው የሚተዋወቁበት፣ ተሞክሮ የሚለዋወጡበት መድረክ የሆነው የኢትዮጵያ ከተሞች ፎረም አንዱ ሲሆን፣ ከተሞች እርስ በርሳቸው የሚደጋገፉበት፣ የሚተባበሩበትና የሚወዳደሩበት እንዲሁም አብሮ የመስራትና የማደግ ባህል ለማስፋት ታስቦ የተዘጋጀ ነው። ክቡር ምክትል ጠቅላይ ሚኒስተር፣ ክቡራትና ክቡራን፣ የበለጸገች የሁሉም ዜጋ እኩል ተጠቃሚነት ላይ የተመሰረተች ታላቅ ሀገር ለመፍጠር እየተደረገ ባለው እልህ አስጨራሽ ርብርብ የልማትና መልካም አስተዳደር ፖሊሲዎችና ስትራቴጂዎች ተቀርጸው በመላው ህብረተሰባችን፣ በከተማ ባለሀብቱና በመንግስታችን ጣምራ ጥረት አያሌ ውጤት በመመዝገብ ላይ ይገኛል። መንግስታችን በዋናነት ትኩረት በመስጠት ከተሞቻችን የልማትና መልካም አስተዳደር ችግሮችን በመቅረፍ እንዳደጉት ሀገሮች የከተማነት መስፈርት ያሟሉና ለነዋሪዎች ምቹ ለማድረግ በማሰብ ሁሉም ፒላሮች በመቅረጽ ትኩረት ሰጥቶ እየተሰራም ይገኛል። የከተማ ህዝብ ራሱን በራሱ በማስተዳደርና ልማቱን በማፋጠን ረገድ የተሟላ ተሳትፎና ተጠቃሚነት ለማረጋገጥ የሚችልበትን የጋራ መግባባት መፍጠር ስርዓት በመዘርጋት አስፈላጊ በመሆኑ ይህን ተግባራዊ ለማድረግ የከተማ ነዋሪው በአጀንዳ ዙሪያ በማሰለፍ የሚረባረብበትን አግባብ ማከናወን ያስፈልጋል። ሀገራችን ኢትዮጵያ በአጭር ጊዜ ውስጥ መካከለኛ ገቢ ካላቸው ሀገራት ተርታ እንድትሰለፍና ቀጣይነት በተላበሰ የእድገትና የብልጽግና እርከን ላይ ለመድረስ እንድትችል በቀረጸቻቸው የፖሊሲ ማዕቀፎች መነሻነት መንግስት ዘርፉን ለማሳደግ የተለያየ አደረጃጀቶችና አሰራሮችን በመዘርጋት የዘርፉን ተዋንያኖች አቅም ለማሳደግና ያላቸውን አስተዋጽኦ ከፍ በማድረግ በዘርፉ የሚሰጡ አገልግሎቶቹን ተደራሽ ለማድረግ አስፈላጊውን ድጋፍ በማድረግ ላይ ይገኛል።
ይህን የመንግስት አቅጣጫ ተከትሎ ሚኒስቴር መስሪያ ቤቱ ሴክተሩን የሚመለከቱ ስራዎችን እንዲመራ፣ እንዲያስተባብርና እንዲከታተል በአዋጅ በተሰጠው ኃላፊነት መሰረት የ10 ዓመት መሪ እቅድ አዘጋጅቶ ወደ ስራ መግባቱ፣ መሪ እቅዱን መሰረት በማድረግም ባለፉት 3 ዓመታት ከክልሎችና ከተማ አስተዳደሮች፣ ከሴክተር ተቋማትና ከተለያዩ ባለድርሻ አካላት ጋር በመቀናጀት ሲያከናውን ቆይቷል። የዘርፉ የልማት እቅድ ለማክሮ ኢኮኖሚው ከሚያበረክተው አስተዋጽኦ አንጻር ተቃኝቶ ትስስር የሚፈጥሩና ትኩረት የሚያስፈልጋቸው ዋና ዋና ጉዳዮች ተለይተው የማክሮ ኢኮኖሚ እቅድ አካል እንዲሆኑ ተደርጎ ሲሰራበት ቆይቷል። እጅግ አመርቂ ውጤትም አስገኝቷል። ሁላችንም እንደምንገነዘበው የከተማና መሰረተ ልማት ዘርፍ ከህብረተሰቡ የዕለት ተዕለት ኑሮ ህይወት ጋር በእጅጉ የተሳሰሩ፣ በትኩረትና ክትትል ካልተገኙም የህዝብ እርካታ ማጣትና አቤቱታን የሚያንሩ መሰረታዊ ጉዳቶች የሚያስተናግዱበት ዘርፍ ነው። ከዚህ አንጻር በከተማና መሰረተ ልማት ዘርፍ የከተሞች መልካም አስተዳደርና አቅም ግንባታ፣ ተደራሽ የሆኑ የቤቶች ልማት ፕሮግራም፣ የከተሞች ገቢና የመሰረተ ልማት ማስፋፊያን፣ የአረንጓዴ መሰረተ ልማትና የከተሞች ምግብ ዋስትናን፣ የመሬት ማኔጅመንትና የከተማ ፕላን ትግበራና ስራዎች፣ የከተሞች ገቢ ሪፎርም ስራዎች ላይ በዋናነት በትኩረት የምንሰራ ሲሆን፣ ከተሞቻችን የሚያስተሳስር የዲጂታላይዜሽን ስራዎች እና አገልግሎት የማዘመን፣ የአረንጓዴ ፓርክ ስራዎች ተግባራዊ ለማድረግ ከፍተኛ ትኩረት ሰጥተን እንደምንሰራ እያረጋገጥኩ፣ ለዚህ ተግባር ስኬታማነትና ተፈጻሚነት ፈጣንና ቀልጣፋ ለውጥ ማስመዝገብ የሚያስችለን የጋራ ርብርብ እንድናደርግ ሁሉም ባለድርሻ አካላት፣ የፎረሙ ተሳታፊ ከተሞች በዚህ አጋጣሚ ጥሪዬን ለማስተላለፍ እወዳለሁ። ክቡር ምክትል ጠቅላይ ሚኒስትር፣ ክቡራትና ክቡራን፣ ለ9ኛ ጊዜ የሚከበረው የዘመኑ ከተሞች ለኢትዮጵያ ብልጽግና በሚል መሪ ቃል በወላይታ ሶዶ ከተማ የሚከበረው የኢትዮጵያ ከተሞች ፎረም በአዲስ የለውጥና የብልጽግና ጉዞ ላይ በመሆን የከተሞቻችን እድገት እውን ለማድረግ የሚጠበቅብንን ተጨማሪና ተጨባጭ ከባድ ኃላፊነት ለመወጣት የላቀ ርብርብ የምናደርግበት የስራ ጊዜ በመሆኑ ሁላችንም የከተሞቻችንን ዘላቂ እድገት ለማረጋገጥ የበኩላችንን አስተዋጽኦ ማበርከት ይጠበቅብናል። በማጠቃለያ የ9ኛው የኢትዮጵያ ከተሞች ፎረም ተሳታፊ ከተሞች መድረኩን በታሰበው መልኩ ውጤታማ ለማድረግ እንድታደርጉ አደራ እያልኩ፣ ኢትዮጵያ ከሌሎች የአፍሪካ ሀገራት ጋር ውድድር በማድረግ ለመጀመሪያ ጊዜ የአፍሪካ የከተሞች ፎረም እንድታዘጋጅ የተመረጠችና ከፍተኛ እምነት የተጣለብን በመሆኑ ሁላችንም የሀገራችንን ስምና ዝና ከፍ ለማድረግ በሚቀጥለው ሴፕቴምበር ለሚካሄደው የአፍሪካ ከተሞች ቀን ሁሉ ከተማ እንዲሳተፍ እየጋበዝኩ፣ እንግዲህ በዚህ ዘርፍ ኢትዮጵያ እውነትም የብልጽግና መንገድን መቀናጀቷንና ትክክለኛ መንገድ ላይ መኖሯን የሚያሳይ የአፍሪካ የከተሞች ፎረም በሚቀጥለው ሴፕቴምበር የምናከብር ስለሆነ፣ ይሄ ዛሬም የኢትዮጵያ ከተሞች ቀን ብለን የምናከብረው ለዛኛው ደግሞ ትልቅ መደላድል እንደሚፈጥርና ኢትዮጵያ እንደ ስሟ ገናና እንድትሆን በከተማ ልማት ዘርፍም ከፍ ያለ ስኬት እንድናስመዘግብ ለሁሉም ከተሞቻችን አመራርና ሕዝቦች ይሄንን እንድታደርጉ ተስፋ በመያዝ ነው። በመጨረሻም ክቡር አቶ ጥላሁን ከበደ የኢትዮጵያ ክልል ርዕሰ መስተዳደር መልእክት እንዲያስተላልፉና የዕለቱን የክብር እንግዳ እንዲጋብዙ በአክብሮት እየጋበዝኩ፣ የዘመኑ ከተሞች ለኢትዮጵያ ብልጽግና keehippe galatays፣ አመሰግናለሁ። Galatoomaa።